ሰላም ውድና የተከበራችሁ የሰብሊ ዩቱብ ተከታታዮች የኔ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ለእናንተ ትምህርት ይሆናል፣ አስተማሪ ይሆናል ያልኩትን ጠቃሚ የሆነ ነገር ነው ይዤላችሁ የመጣሁት። ይቅርታ እንግዲህ በመጀመሪያ ደረጃ ሀገራችንን ሰላም ፍቅር ያደርግልን፣ ኢትዮጵያችንን ሰላም ያደርግልን። አገር ሲኖር ነው እኛ ለፋንም ደከምንም ሰራንም ወደ ሀገር ስንገባ ነው ለእኛ የመኖር ትርጉማችንን ልናውቀው የምንችለው። ሁላችንም በየፊናችን ብንበታተንም መኖሪያችንን ካላወቅን፣ ተደላድለን ካልኖርን፣ ህይወትን ካላጣጣም ነው መኖርን ካላወቅንበት ሀገር ከሌለ ልናውቅ አንችልም እና ሀገራችንን ሰላም ያደርግልን። እናት ኢትዮጵያ ሀገራችን እናታችን ሰላም ያድርግልን ነው የምለው። እንግዲህ በቃ ይበለን፣ ጦርነቱን በቃ ይበለን ነው የምለው እና ያው ጭንቀት በሁላችንም የሆነ ችግር ተፈጠረ ከተባለ የሀገር ጉዳይ ስለሆነ በቃ ጭንቀት በእኛ ላይ ይኖራል ማለት ነው። እንጨነቃለን። ምክንያቱም ሰርተን መግባት ስላለብን፣ ቤተሰብ ስላለን፣ ብዙ ነገሮች ስለሚኖሩ ያው እንጨነቃለን ማለት ነው። ይሄንን ካልኩኝ ዛሬ ይዤላችሁ የመጣሁት እንግዲህ በአረብ ሀገር ለምንገኘው ሴት እህቶቻችን ነው ይዤ የመጣሁት ማለት ነው። መልእክት አስተማሪ የሆነ ቁም ነገር ያለው ለእናንተ ይሆናል ያልኩትን ነው ይዤ የመጣሁትና like፣ share፣ subscribe እያደረጋችሁ እንድትከታተሉኝ በአክብሮት ጠይቃለሁኝ። እና ያው የሚሰራን ሰው አበረታቱ። Like ያንሰኛል፣ like አድርጉ፣ subscribe አድርጉ ነው የምለው። ዛሬ እንግዲህ ያው መጀመሪያ እንደጠቀስኩት ይዤላችሁ የመጣሁት በአረብ ሀገር ላለን እህቶቼ እኔን መሳዮች ነው እና ቆመው የሚውሉ ቆመው የሚያድሩ ጠንካራ የሴት ጀግኖች እህቶቼ አሉ እና ሴት ልጅ በጣም ጠንካራ ናት፣ ጀግና ናት። በሄደችበት ሁሉ አላማ ያላት፣ ለአላማዋ ዝንፍ የማትል፣ ሰርታ ደግሞ ስኬታማ የምትሆን፣ በዛው ልክ ወንድን የምታምን የዋህ ነች። የዋህ የመጨረሻ የዋህ እህቶቼ ጠንካራ መሆን መቻል አለባችሁ። በቃ ደግነት ለራስ ነው፣ በጎነት ለራስ ነው። ካላችሁ በራሳችሁ መብት ለራሳችሁ ሆናችሁ ለራሳችሁ ኑራችሁ ለራሳችሁ ሁሉ ነገር ኑሯችሁ ለሰው መሆን ደግነት፣ መልካምነት ደስ ይላል። ካላችሁ ለሁሉም ብታደርጉ መልካም ነው፣ በጣም ደስ ይላል። ግን በአንዳንድ አጭበርባሪዎች፣ በአንዳንድ በማይረቡ ወንድሞች አሉን። መልካም አባት ባለበት መልካም ወንድም ባለበት መጥፎ ወንዶች ደግሞ አሉ ማለት ነው። እና ሴት እህቶቻችን በምላስ እንደ ጤፍ እየተቆሉ እንደ ጤፍ ምላሳቸውን እንጃ በምን ምክንያት በምን ቋንቋ እንደምገልጻቸው አላውቅምና እኔ ዛሬ መልእክቴ ለመጥፎ ወንዶች ነው። በምላሳቸው ሴቶችን ለሚያታልሉበት ማለት ሴት ልጅ ለቁም ነገር ቢፈልጋት፣ ሴት ልጅ በቃ ለገንዘቧ ሳይሆን ማንነቷን ቢፈልጋት፣ ማንነቷን በቃ እናት ናት፣ ሴት ናት፣ የልጆች እናት፣ ልጆች የምትወልድ ሀገር የምትሆን ሴት ነች እና ለሴቶች ክብር የማይኖራቸው ክብረ ቢሶች ግን ፍቅር በፍቅር ተምሳሌት በፍቅር እያታለሉ ማለት በምላስ ማለት ነው። የምላስ ፍቅር የልብ ሳይሆን የምላስ ፍቅር ያላቸው አጭበርባሪ ወንዶች አሉና ስለ እነሱ ነው ልናገር የመጣሁት ዛሬ ማለት ነው። መልካም አባት አሉ፣ መልካም ወንድሞች አሉን፣ መልካም ጓደኞችም አሉን። ብዙ ስኬታማ የሆኑ በብዙ ነገር ትልቅ ደረጃ የደረሱ ለራሳቸው አልፈው ተርፈው ደግሞ ለማንም የሚሆኑ እያየን አብረን የኖርን አብረን ያደግን አሉ ማለት ነው። ግን አንዳንድ ጊዜ በህይወታችን ላይ አላስፈላጊ የሆኑ ሰዎች ጣልቃ እየገቡ የሚበጠብጡ ሰዎች አሉና ለእነሱ ሰዎች ነው እኔ መልእክቴ ዛሬ ማለት ነው። እኔም እንግዲህ ብዙ ጊዜ በዚህ አጋጣሚ ሳሚ ወንድሜ በጣም ብዙ ይለፋል፣ በጣም ብዙ ይታገላል እና የእሱን ቪዲዮ እከታተለው ነበርና ብዙ ጊዜ አየዋለሁኝ። ብዙ እህቶቼ በእንደዚህ አይነት ነገሮች የሚጎዱ፣ ለወንድ ብራቸውን እየላኩ ብዙ የሚበሉ አሉና እኔም አንዷ ነኝ። እኔም አንዷ ነኝ። ዛሬ 6 ዓመት ሙሉ የሰራሁበትን ገንዘቤን በለት አድርጎ ይዞ ቤት ስራ፣ ቦታ ግዛ ባልኩበት ቤትም ሳይሰራ ምንም ሳያረግ ለእኔ እንግዲህ የሚለኝ ቤት ቦታ ገዛው፣ ቤት ሰራው፣ ቤት ላክልኝ ስለው የሌላ የሰው ቤት እየላከልኝ፣ ቦታ ገዛው ስለኝ ቦታ የሰው ቦታ እያሳየኝ እንደዛ እያደረገልኝ ነው ይሄን ያህል አመት ማለት ነው። ስለዚህ በመጨረሻ ግን ያው ምን አለበት ወንዶች ስሜታችሁን ብትቆጣጠሩ፣ የምትወዷት ሚስታችሁ፣ የምትወዳት ፍቅረኛ ፍቅራችሁ በሰው ሀገር ልትሰራ ሄደችው እኮ የተሰደደችው ለእናንተ ነው። ነገ ጧት ከኔ ጋር አብሮ ይኖራል ብላ ልትለፋ ሄደችው። ለአንድ ለራሷማ እኮ እንደፈለገች ና ትኖራለች። ምን አለበት እንደዚህ ብታስቡልን ነው የምለው። እና ስለ እኔ ጉዳይ ግን ያው እንደነገርኳችሁ 6 ዓመት የሰራሁበትን ቤት ሰራለሁ፣ ቦታ ገዛለሁ እያለ ቦታውም ሳይገዛ ቤቱም ሳይሰራ እንግዲህ እሱ አግብቶ ወልዶ ይኖርበታል ማለት ነው። እና እኔ በቃ ልመጣ ነው ምናምን ስል አሁን ያው መጥፎ ግጭት ላይ መጥፎ ደረጃ ላይ ተዳርሰናል ማለት ነው። እኔ አሁን ነው የሰማሁት። በጣም መወዳት ጓደኛ አለችኝ እና እሷ ናት እንግዲህ ሁሉ ነገር ስታጣራልኝ ሁሉ ብልሽሽት ያለ ነገር የሰማሁት ማለት ነው። እኔ ቤቱ ካለቀ፣ ቤት ከተሰራ፣ የቤት እቃ ይገዛልኝ፣ የቤት እቃ ይሟላልኝ በምልበት ሰዓት እዛ መጥቼ ሌላ ነገር እቃ ላውጣ፣ ብር አነሰኝ፣ ብር አላነሰኝ ወይ ይሄ ነገር ጎደለኝ ከማለት እዚህ ሁኜ ላሟላ፣ እዚህ ሁኜ ልግዛ ባልኩበት ሰዓት ላይ እንግዲህ ጉዴን ሰማሁ ማለት ነው። ሌላ አግብቶ እንደወለደ እና ከሌላ ሰው ጋር እንደሚኖር ተነገረኝ ማለት ነው። እና ከዛሬ 2 ወር በፊት ራሴን አላቅም ነበረ። በጣም ብዙ ደረጃ ነበር የደረስኩት ማለት ነው። ቤተሰቦች አያውቁም፣ ወንድሞች አያውቁም፣ እናቴ አታውቅም። አሁን ባዶ ነኝ ማለት ነው። በቃ ባዶ፣ ምንም የሌለኝ። ስለዚህ አሁን ላይ ራሴን አጠነካክሬ ጠንካራ ሆኜ አልቅሼ ወጥቶልኝ ከ2 ወር በኋላ ነው እንግዲህ ወደ እናንተ ለምን ለእነሱ ለጓደኞቼ ለቤተሰቦች አላካፍልም በማለት ወደ እናንተ የመጣሁት። እና እናቴ አሁን ይሄንን ጉዳይ ብታቅ ልጄ ትመጣልኛለች እያለች እየጠበቀች እኔን ይህንን ነገር ብትሰማ እናቴ በጣም ትጎዳብኛለች። እና ምን ትሉኛላችሁ? ምን ትመክሩኛላችሁ? ለቤተሰብ ልናገር አልናገር፣ በዚሁ ቀጥዬ ልስራ ወይስ ምንድን ነው ማድረግ ያለብኝ? እና አሁን ላይ በጣም ግራ ተጋብቻለሁኝ። የእናንተን ምክር እሻለሁኝ። ስለዚህ ምክራችሁን comment ላይ ያስቀምጡልኝ እላለሁኝ። Like፣ share፣ subscribe እያደረጋችሁ ለእህቶቼ ይሄ ትምህርት ነውና ስጡልኝ ነው የምለው፣ አዳርሱልኝ ነው የምለው። እና እባካችሁን ለሱ ከምንሰጥ ለቤተሰብ ሰተን ቤተሰብ ቢበላብን፣ እውነት ቤተሰቦቻችን ብንረዳ ለቤተሰብ ብናደርግ ነው የምለው። አሁን ምን እንደምል ግራ ገብቶኛል። በሚቀጥለው ቪዲዮ እንግዲህ ለእናቴ እነግራታለሁ። የእናንተን አስተያየት አይቼ፣ የእናንተን comment አይቼ፣ የምትሉኝን አይቼ እንግዲህ mother ን ደግሞ ለ mother በእናንተው ፊት ነው እንግዲህ ምን እንደምትል ስሜቷን አላውቅም፣ ምን እንደምትለኝ mother ትንሽ ኃይለኛ ናት እና ምን እንደምትል አላውቅም። በእናንተ ፊት ደውዬ ነግራታለሁኝ ማለት ነው። ያን ያህል ሁሉ ሆስፒታል ሁሉ ስገባ ሁሉ አታውቅም ነበር፣ ተደብቃ ነበር እና ይብን ወንድሞቼም እንደዛው። ስለዚህ ምን እንደምትል ስለማላውቅ እናንተ የምትሉኝን ሰምቼ እስኪ ንገሪያቸው የምትሉኝ ከሆነ እነግራታለሁኝ ማለት ነው። ለእናቴም እነግራታለሁ፣ ለወንድሞችም እንግዲህ አስረዳለሁ ማለት ነው። ቢያንስ ከእሱ ጋር ያለውን በሕግ እንይዘዋለን የሚልም ሊኖር ይችል ይሆናል። በእርግጠኝነት mother ያንን ትላለች ብዬ አስባለሁ። ወንድሞችም እንደዛው። እኔ ግን እንደው በቃ ወደዛ የሚባል ሀገር ራሱ መሄድ አልፈልግም። በቃ በዚሁ ቀጥዬ ሰርቼ በቃ የራሴን ህይወት መልሼ ደግሞ እንደ አዲስ ገና ከታች እነሳለሁኝ።
ብዬ እያሰብኩኝ ነው። እና የእናንተን ምክር ስለምፈልግ እባካችሁን comment ላይ ያስቀምጡልኝ። ልንገራት አልንገራት ከእናንተ ፍቃድ ጠይቃለሁኝና ይህንን ልበላችሁ ብዬ ነው። በጣም ነው ውስጥ የተጎዳው። በጣም ልቤ ተሰብሯል። ስንቶቻችንን የምንታለለው፣ ስንቶቻችንን የምንበላው፣ ከሀገር ተሰደን ባህር አቋርጠን ሂደን ላባችን እየተንጠፈጠፈ እንደ ሻማ እየቀለጥን እየለፋን እየሰራን በሰው ሀገር ላይ ግን አገሬ ላይ ሂጄ ነገ ጧት ቁም ነገር ደርሳለሁኝ ወልጄ ከብጄ በቃ ህይወትን እንዴት ነው መኖር የምንችለው? ህይወትን መኖር ማለት እኮ ያ ነው አይደለም? ወልዶ አግብቶ ወልዶ ልጆችን ቁም ነገር አድርሶ ምናምን በቃ እንደዚህ ነዋ። ስለዚህ ያን እናደርጋለን ብለን እኛ በጉጉት እዚህ ቀፋ ጎንበስ ቀና እያልን ግን ያው እንግዲህ የሚገጥመን ደግሞ እንደዚህ አይነት ነገር ነው እና እባካችሁ ወንዶች፣ እባካችሁ ልባችሁን እናንተ አሞታችሁ ምንድን ነው አሞታችሁ ፈሰሰ? አረ ለፈጠራችሁ ከወንድ ነው የተፈጠራችሁት። ሴት ከሴት ነው የተፈጠራችሁት። እህት ይኖራችኋል፣ እናት ይኖራችኋል። ለምን የማታስቡት? ለምን ሰው ሀገር ያለችዋ ምን ትሁን ምን ትሁን? አምናህ እኮ ነው ለአንተ የምትልከው ብር። ስለዚህ እኔ ያን የደረሰብኝ አምኜ ለወደፊት ህይወቴ ብዬ ነው እንግዲህ ብሬን ይህን ያህል ዓመት የለፋሁበትን ብር ልኬ አሁን ባዶ ቤት የለ ምን የለ ምን የለ ምን የለ ባዶ። አንዳንድ ጊዜ በጣም ከባድ ነው እና ለዛሬው ይሄንን ካልኳችሁ ይበቃኛል። ሰላም ሁኑልኝ።